አንዳንድ ጊዜ እንኳን ስለ እየሰማሁ አይደል እንዴ? ለነገሩ አጣርቻለሁ። ምንም ነገር የፈጠረው ነገር የለም። አልከሰስም። ቢከስ ምንም አያመጣም። ደህና ናችሁ?
እግዚአብሔር ይመስገን። እንዴት ዋላችሁ?
ቀልብ የለኝ ከሰው ጋር ጨዋታ። ይቅር ይቅር በይ፣ ይቅር በይ። እንዴት ናችሁ? ለመድሽ? ጎበዝ ጎበዝ። አይ ደህና ነሽ።
እነግርሃለሁ ያልከኝ ምንድን ነበር?
እሱ ያሰበው ነገር አለ። እንዳትቀር እንዳትቀር።
ምንድን ነው ያሰበው?
እሱ ከቀደመ ሱሪ ወልቋል። ያስጠላል።
አትከፍ፣ ዝም ብለህ ንገረኝ። ምንድን ነው?
እሱ ነገር አስቧል። ትናንትና መሳሪያ ገበያ ነው ብለዋል።
አያብጤ አረፈድን አይደለ? አይ ደህና ናችሁ?
እንዴት ናችሁ?
ደህና እንዴት ናችሁ? ኧረ በእግዚአብሔር ኧረ ኧረ ደህና ሰነበታችሁ?
ተው ልጄ ተው ተው ተው።
ደህና ናችሁ? እንዴት ሰነበታችሁ? ደህና ሰነበታችሁ? እንዴት ሰነበታችኋል? ደህና ሰነበታችሁ? ደህና አያብጤ
ምነው አረፈዳችሁ?
ኧረ ቁጭ በል እስኪ። እንግዲህ ምን
ምነው አረፈዳችሁ? ባለ ጉዳይ እንደዚህ ነው እንዴ?
ነበረ ምን አልሆነልን ብሎ ነው እንግዲህ። ይቅርታ በጣም በእውነት።
ወዴት ወዴት ነው ነገሩ?
እንዴ አልነገርካትም እንዴ?
ኧረ አንተ ንገረን።
አሃ በይ ቁጭ በይ ማናት አለም ቁጭ በይ ቁጭ በይ ቁጭ በይ። አንተ እስቲ ለብቻዋ እናውጋት ትንሽ ቆይማ እዛ መኩሪያ።
ከዚህ
አዎ ትንሽ ቆይና ስንጠራ ትመጣለህ። እሷ ጋር ትንሽ እናውጋ። ቁጭ በይ ማናት አለም ቁጭ በይ።
የኔ ጉድ ነው።
ዝም በይ። ሌላ ምን ጉድ አለ? ያንቺ ጉድ ነው እንጂ።
ቆይማ ተረጋጋ አንተም። ይኸውልሽ እናት አለም አሁን አንቺ ተረጋግተሽ አዳምጭን። አሁን እኔ ነገሩን ጉዳዩን አታውቂውም ማለት አልችልም፣ ግን አለማስተዋል ነው ብዬ ወስደዋለሁ። እና ምንድነው አሁን አንቺ ተረጋግተሽ እኛ ምንልሽን እየሰምተሽ ያለውን ነገር እኛ እንፈተዋለን። እኛ ነን እንግዲህ እናንተ ስትዳሩም ነበርን እኛ፣ አሁንም ችግር ሲገጥማችሁ ደግሞ እኛ ነን።
አዎ
ቆይም አስጨርሰኝ አብጤ። እና አሁን አንቺ
ምን አጉድዬበት እሱ ነው ቆጣ ቆጣ የሚለው።
አዎ አሁን ለዚህ ነው አይሽ ልጅ ነሽ አንቺ የማታውቂው ነገር አለ። አሁንማ የጎደለበትንማ እሱ ነው እንጂ የሚነግረን። እንግዲህ አንቺ ልጅ ነሽ ብዙ የማታውቂው ነገር ይኖራል። እሱን እንግዲህ በግልጽ ተነጋግረን ያለውን ችግር ፈተን ነው መሄድ ያለብን።
ከአንድ ቤት በሰላም እየኖሩ እኔ የማላውቀው ጉድ ምንድን ነው?
እውነትሽን ነው ልጄ። አሁን እኮ እኔ መጀመሪያም ነግሬሻለሁ፣ አንቺ ልጅ ነሽ ብዙ የማታውቂው ነገር ሊኖር ይችላል። አንቺ አላጎደልኩበትም ነው የምትይ፣ እሱ ደግሞ ያጎደለችብኝ ነገር ይኖራል ብሎ የሚናገረው ነገር ይኖራል። እኛ እንግዲህ በፊትም ሽማግሌ ሆነን ድረናል። አሁንም ደግሞ የሆነ ችግር ቢገጥማችሁ እኛ እናንተን ችግር መንፈታኛ ስለሆነ በግልጽ እሱም ተነጋግራችሁ እሱም አንቺም አዎ ቆይማ አስጨርሰኝማ አበጤ እኛ ነው የምንፈታው።
እንግዲህ እኔ ምንም አውቀው በእኔ በኩል ምንም አውቀው ጥፋትም ምንም የለም። እኔ እሱ ምን እንደሚል አላውቅም።
አይ አይ ልጄ፣ ያው በትዳር ሲኖር እኮ ብዙ ነገር አለ። አንቺ ልጅ ነሽ፣ ገና ነሽ። አሁን ያጎደልኩበትም ላትይ ትችያለሽ። እሱ ደግሞ የጎደለበት ነገር ይኖራል። አሁን አንቺን ቀድመን እኛ የምንነግርሽ
እናንተን እዚህ ድረስ አምጥቶ ከሚያስቸግር እኔ ይዘው ቢያማክረኝ ቢነግረኝ እኮ እዚህ ሁሉ ነገር አይደረስም ነበረ።
አይ ልጄ፣ የማምን ችግር አለው ብለሽ ነው እንዲያው አባቶችን ቢሰሙት ብሎ ለአንቺ ክብር ሲባል ነው እንጂ እሱማ ምን ችግር አለው ብለሽ ነው።
ቢሆንም ከአንድ ቤት አብረው እየኖሩ እንደዚህ አይነት ነገር ሲፈጠር እኔን መጀመሪያ እንደዚህ ሆነ እንደዚህ አስተካክይ ቢለኝ እኮ አስተካክልም ነበረ እኔ።
አይ ልጄ፣ እኮ ደንቡ ነው እኮ ልጅ ሲያጠፋ አባት መምከር ደንቡ ነው። አሁን እሱም ደግሞ እንግዲህ አባቶች ቢሞክሩልኝ የታያቸውም ብሎ ነው እንግዲህ እና ለአንቺም ክብር ነው ይሄ በእኛ የምናውቀው ብቻ ሚስጥር ስለሆነ።
አያቢተው መሸፋፈን አያስፈልግም። እኔ የምልሽ አንድ ነገር ልጠይቅሽ።
መሳሪያ ሊገዛ እና ገዝቶ የልብ ልብ ሊሰማ ወንድ ሊገዛ አይደለም አይደለም፣ ገዝቷል። አሁን መሳሪያ ገዝቷል። አዎ
እንዳይቀድምህ እሱ ከቀደመማ ሱሪ ወልቋል ማለት ነው።
ምንም ያመጣ ነው እባክህ።
ጠላ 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 ይሸናል።
ይሁን
ጠላ።
ወይ ታጣፊ ክላሽ መምጫሽ እየራቀ ስንት ጎበዝ ጀግና በንዴት አለቀ።
ለመሆኑ የተጋባችሁ ስንት ዓመታችሁ?
ከተጋባን 5 ዓመታችን ወደ 6ኛ ዓመታችን እየተጣጋን ነው።
ልክ ነው። አያቢተው ይሄ ነገር ላንተ ትቼዋለሁ።
አሃ እንግዲህ መቼስ እኛም እንግዲህ ያው መኩሪያም የነገረን ነገር ለእሷ ሳንደብቅ ሁሉንም ነገር እንግዲህ ግልጥልጥ አድርገን በግልጥ እንነግርሻለን። አንቺም ደግሞ እንግዲህ አባቶችሽ ነን አትደብቂን። ነገሩን ዛሬ ፈተን እንሄዳለን።
ኩለናቸዋል፣ ደረናቸዋል፣ መደባበቅ የለም። በምንልሽ ተስማሚያለሽ አንቺ።
እና ይኸውልሽ ልጄ አሁን እኛ የምንነግርሽን ስሚ። ይቺ ፀሐይ ደግሞ ዛሬ እንዴት ነው አንተዬ? በርታለች። ልጄ ወደዛች ወደ ጥላዋ እንሂድ። አዎ እንሂድ እንሂድማ። ልጅቷንም እንትና ናት አቃጠልናት እኮ በዛ ማዛች ትሻለናለች። እዛች ግድም ነይ በዚች ፈለኪ። ራ እዚህ ይሻላል እንጂ አየህ፣ ደህና ቦታ አለ እዚህ። እዛ ይሻላል። ኧረ በሉሽ ይሻላል አለች። እውነቷንም ነው ደግሞ።
እና ሌላስ ያየኸው ነገር አለ?
ብዙ ነገር አለ። አንተ እኔን ከሰማኸኝ እኔ እሱን ማግዝህ ነገር አለ።
ወደ መጣንበት ጉዳይ ስናልፍ ምንድን ነው መኩሪያን ትንሽ አስከፍተሽዋል። አስከፋሽው ስል ግን ያው በባልና ሚስት እንደሚፈጠር ግጭት ያን ያህል ትልቅ ተደርጎ አይታይም።
እኔ እኮ እንደዚህም ትሆኛለሽ አልመሰለኝም ነበር እኮ።
አሃ ቆይ አበቴ ትንሽ ታገሰኝማ ቆይ። እና እንዴት ነው ልጄ አሁን መኩሪያ ባለቤቴን ምከሩልኝ፣ አንዳንድ ነገር አስጨብጡልኝ፣ እኔ በተለያየ መንገድ ላስረዳት ብሞክርም አልገባትም፣ በቃ ልትረዳኝ አልቻለችም። እባካችሁን አባቶቼ ሚስቴን ምከሩልኝ ብሎ ነው አሁን እኛም አንቺን እንደገና ለብቻ ደግሞ እስቲ ከአንቺ ጋር እናውጋ ብለን ነው።
ወይ ጉድ! እስቲ ንገሩኝ። ወይ እናቴ!
እናትሽማ ምን ያርጉ? ትዳርሽን ያፍርሱ እንጂ።
እኔ እናት?
አዎ ያንቺ እናት
እኮ የኔ እናት።
ኧረ እባካችሁ ተረጋጉና የመጣንበትን ጉዳይ ቶሎ ጨርሰን እንሂድ
እኮ።
አዎ ይኸውልሽ ልጄ፣ እንዲያው ለመንደርደር ያህል አንድ ጥያቄ ልጠይቅሽ። ባልሽን ትወጂዋለሽ?
እንዴት አይነት ጥያቄ ነው የምትጠይቁኝ? እንዴት ባልወደው ይሄን ያክል ዓመት አብሬው እኖራለሁ?
እና ከወደድሽው እንዴት እስከ ዛሬ አብራችሁ አተኙ?
ከእሱ ጋር በእርግጥ አዎ አብረን ተኝተን አናውቅም። አቤት ማን ነገራችሁ?
ምን ሰሞኑን ጠፍተሃል ነበር እንዴ? ምን አንተ? እሺ ምንድን ነው ልታግዘኝ የምችለው ነገር?
አንተ ብቻ ወዲያ ወዲህ እያልክ እጅ እንዳይሳሳት ተነቃቃ።
ምን ዝም ልበለው ነው ወይስ ምንድን ነው?
እዚህ ቤት መምጣቱን አውቆ
መጥቶ ያውቃል እዚህ ቤት?
እየነገርኩህ በልማ እስኪ ቀጭን አድርገው። አይዞህ አትናደድ። መናደድ የለብህም። ሁሉም በአግባቡ ይሆናል። ሁሉም በእጃችን ነው። አንተ እኔ ገባ አንተ እዚያ በቀደም ጀምረህ እኔን እንደው እንደ እንትን አታየኝም እንጂ እኔ እስከዚህ ደረጃ ስመች ደርስ ነበር።
ምን አልኩህ እኔ? አንተ ነህ የምትሸሸኝ እኮ።
አንተ ነህ እንጂ እንደው በዓይኔ ፊት እያየኸኝ።
እሱን ተወውና እና አሁን እሱ ያሰበው ምንድን ነው? አሁን የኔ ጥያቄ ማለት ነው። አንተ የምጠይቅህ የምታጣራልኝ ነገር ቢኖር ያሰበው ነገር ምንድን ነው? ስለኔ
ማጣራት ብቻ አይደለም፣ በእኔ መጨረስ በእኔ ማለቅ ይችላል። አንተ እጅግ ሳታይ ለእኔ ተወው።
ምን አድርገህ ነው የምትጨርሰው?
አንተ እኔን አታውቀኝም። እኔ ዝሆ ነኝ ጊዮርጊስ። አንተ እኮ እኔን ታውቀኛለህ። ይሄ እኮ ነው።
ተስፋነሽ፣ አንቺ ግን ባልሽ አይደለም? ለምንድን ነው አብራችሁ የማተኙት?
እኔ እኔማ ባሌ ነው ብዬ አብሬው ስንት አመት ኖርኩኝ አይደለ?
አሁን ለማንኛውም ያለፈው አልፏል፣ የሆነው አንዴ ሆኗል። አሁን የሚመጣውን ጊዜ ማስተካከል ነው እኛ። ስለዚህ መኩሪያን እንጥረውና አንድ ላይ ሆነን ማየት ያለብንን ነገር እንይ።
አዎ እንደዚያ ይሻላል።
አዎ መኩሪያ ይጠራ።
መኩሪያ ና እስቲ።
ቁጭ በል ቁጭ በል። ና ወደዚህ ጠጋ በል ና። ኧረ ትንሽ ፀሐይ ብለን እንቀይር ብለን ቦታ ስንቀይር ትመለስ ተከትላ መጣች እኮ።
እስቲ ጠጋ በል። ኧረ
እዚህ ጋር ልሁን?
ኧረ እዚሁ ና ተኔ ጎን።
ችግር የለውም። አይ ችግር የለውም። እግርህን ብቻ አድርግልኝ።
እንግዲህ ሰውዬ
ማላገጫ እኔ እኮ የዛን ቀን የጎዳሁት ነው የመሰለኝ። አለቀውም ነበር።
ኧረ አለቀውም። ዝም ብሎ ነገር እኮ ወይ ያን የተገላገለ እኔም እንዲህ ሀሳብ ውስጥ ገብቼ
እና
ቦቴ
ወይ ቢሆነኝ።
ኧረ አትጫወችም ወይ?
መጣሁ። እዚህ እኮ ትንሽ ስራ ይዤ ነው መጣሁ።
በይ
እሺ። ሁሌ ትመጣላችሁ እዚህ?
እኔ አልፎ አልፎ ነው የምመጣው። እንደው
ልጅቷ ጋር ማን ማን ነው የሚመጣው ከዛ በኋላ?
ልብስና እድሜ እንደያዡ ነው ይባላል። ምንድን ነው የዚህ ተረት አመጣጡ? ልብስም በደንብ በስነ ስርዓት ከተያዘ ረጅም እድሜ ያገለግላል። እድሜም እንደዚሁ ከዛም እዛም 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 ካልባከኑ እግዚአብሔር የሰጠን ጸጋ የእድሜ ጸጋ ረጅም እድሜ መኖር ይቻላል። ትዳርም እንደዚሁ ነው። ያዡን ይፈልጋል። ቁም ነገረኛ መሆንን ይፈልጋል። አሁን ምንድነው ተስፋነሽ ባሌን እወደዋለሁ ብላለች።
ውሸቷን ውሸቷን። መውደድ እንደዚህ ነው እንዴ? እንዲህ ነው መውደድ? ፍረዱኝ እንጂ እናንተ።
ምን አጉድዬብህ አውቃለሁ? ቀና ብዬ እንኳን አይቼ አውቃለሁ
እኮ። ይህ ሁሉ ችግር እኮ የመጣው ቀና ብለሽ አለማየትሽ ነው። ቀና ብለሽ አለማየትሽማ ነው ይኸው ዛሬ ሰው እንዳስቸግር ያደረገኝ።
መኩሪያ፣ ይህን ነገር እኔ እናንተ ተነጋግረን መፍታት እንችላለን ነው ወይስ መፋታት ትፈልጋለህ? መፋታት የምትፈልግ ከሆነ ከሽማግሌዎች ፊት ተናገር።
አረ ምን አልኩሽ? መፋታት ይሙት። እኔ ችግራችንን ችግር መፍታት ወደሚችል ወደ ሽማግሌ አምጥተን ችግራችንን እንፍታ ነው ያልኩኝ። እኔ ሌላ ያልኩት ነገር የለኝም። ስለ መፋታት አወራሁ እኔ።
ቆዩማ ቆዩማ ልጆች፣ እንደዚህ አይደለም የሽምግልና ወጉ። ቆዩማ።
እንደዚህማ መነጋገር ተቻላችሁ ችግራችሁ ሁለታችሁ መፍታት ትችላላችሁ እኮ።
እኔም እኮ አሁን የምለው ሁለታችንንም መክራችሁ ወቅራችሁ ወደ ሰውነት መልሱን። እኔም የኑሮውንም የትዳርንም ጣዕም ልወቀው።
ማንም አይመጣም። እኔ አንተ እያለህ የሚመጣው ሰው ያው ከጠላ ቢጠጣ ሰው ይመጣል። እና ከልጅቷ ጋር ግን ካጠገቧ የሚቀርብ ሰው የለም። ያ ደም ከፈሰሰ ወዲህ ኧረ ጊዮርጊስ ዘውር የሚል ሰው የለም።
በቃ እንተያያለን አሁን ከእሱ ጋር።
አንተ እንደ እሷ አትበል። እኔ እያለሁልህ ወንድምህ፣ እኔ እያለሁ እኔ ጨርሰዋለሁ።
እስቲ እኔ የምለው ሁለታችሁም አዳምጡኝ። ተስፋነሽ፣ መኩሪያ፣ አዳምጡኝ።
አቤት።
እኔ የምለው እቤታችሁ አብሮ የሚኖር ሰው አለ?
አዎ አለ።
ቤታችሁ ጠባብ አይደል?
መች ጠበበኝ አልኩ እኔ።
የለም የለም፣ ተስፋነሽ፣ እቤት ያለውን ነገር አንቺ ማስተካከል መቻል አለብሽ።
ምን አርጌ?
ይኸውልሽ ከሁሉም ነገር ትዳር ይቀድማል። ዘመዶችሽም ቢሆን ያንቺን ትዳር መጠበቅ መቻል አለባቸው።
አይ መኩሪያ አዋረድከኝ።
አንቺ ነሽ እንጂ ያዋረድሽኝ። 5 ዓመት ሙሉ ሁለት ሶስት ልጅ በሚወለድበት ይኸው ባዶ ቤት ቁልጭ ቁልጭ ሁለታችን በባዶ።
ቆዩማ ቆዩ ልጆች ቆዩ። ይኸውልሽ ተስፋነሽ፣ አሁን እስካሁን ብዙ ነገር እንግዲህ ተጨዋወትንም አይደል? አሁን አንቺ የምትነግሪን ነገር አለ መኩሪያ ባለበት።
አዎ አለ። እኔ መኩሪያን እወደዋለሁ፣ ትዳሬንም ቢሆን አከብራለሁ። ቤተሰቦችም ቢሆን የሞላቸው የተረፈረፋቸው ናቸው።
ከእኔ ምንም የሚፈልጉት ነገር የለም። እንደው የፍቅር ጉዳይ ሆኖብን ነው እንጂ መለያየት ስለማንፈልግ እንደው መራራቁን ፈርተን ነው እንጂ እኔም ቢሆን መኩሪያ ያጎደልኩብህን አስተካክላለሁ።
እሰይ እሺ አለች።
መኩሪያ አዳምጥ።
እሺ።
ስለዚህ አባቶቼ አስተካክላለሁ። ሁሉንም ነገር ከመኩሪያ ጋር እንመካከራለን። እናንተም በእኛ ጉዳይ ፀሐይ ላይ ተንገላታችሁ ይበቃችኋል።
አይ ልጄ፣ ቆይ ቆይ፣ እንደሱ አይደለም።
ቃል ለምድር ለሰማይ መኩሪያ ያለኝን ሁሉ አደርጋለሁ።
ይቼ የቦሴ ናት።
እህቷ ነች እንዴ?
እህቷ።
አላየኋትም ነበር። አሁን የት ሄዳ ነው ቦሴ? የት ሄዳ ነው?
ቦሴ?
ወይ ቢሆነኝ
እንደው ብቃትን ዛሬ ደግሞ
አንዴ ቆይችን አንዴ ልጨርስና እመጣለሁ።
ምን ስራ ይዘሽ ነው ግን?
መጣሁ ቢሆነኝ ተጫወቱ ተጫወቱ። ጥሩዬ እያስተናገድሽ።
እሺ።
እሺ።
ጎሽ የኔ ልጅ፣ ሴት ልጅ ብልሃተኛ ናት። አሁን ነገሩ የገባሽ ይመስለኛል። ከባልሽ የሚበልጥብሽ ምንም ነገር የለም። አንተም ቢሆን ከሚስት የሚበልጥብህ ምንም ነገር የለም። አንተ ትብስ አንቺ ትብስ ተባብላችሁ በፍቅር እንደ አዲስ ህይወታችሁን ጀምሩ።
አሁን ዛሬ እንደ አዲስ እንደተጋባችሁ ቁጠሩት። ነገ መጥቼ አያቸዋለሁ። አሁን እጅ ለእጅ ተጨባብጣችሁ እጇን ይዘህ ተቃቅፋችሁ ወደ ቤት ውልቅ። በቃ ትልቅ ደስታ ነው።
ሰይ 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 ሰይ
ሰይ ሰይ ሰይ ሰይ ሰይ ሰይ። ተባረኩ ልጆቼ፣ ተባረኩ ልጆቼ፣ ውለዱ ክበዱ፣ ወልዳችሁ ሳሙ።
ተባረኩ፣ እደጉልኝ፣ እግዚአብሔር ያክብራችሁ። የፍቅር መጀመሪያ የጠብ መጨረሻ አድርግላችሁ።
እሺ።
እሰይ አባቴ፣ እሰይ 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 የኔ ልጅ።
እሰይ እሰይ።
ውለዱ ክበዱ። እሰይ።
አበባውን አበባችሁን ያሳየን።
አበባችሁን
አሜን አሜን።
ውለዱ ክበዱ።
በሉ በሉ በሉ።
እሰይ እሰይ ወልደሽ ሳቢ።
በሉ እንግዲህ መሄዳችን ነው።
በሉ በሉ።
እሺ።
እኮ
እንዲያው አያቢተው ምንም ብትለኝ አልሰማህም። ባይሆን እሺ ዛሬ እምቢ ካላችሁኝ መቼ እናድርገው ነው የሚመቻችሁ? በበዓል ቀን
እንግዲህ
ማክሰኞ
ማክሰኞ ይሻላል።
ማክሰኞ ባል ነው፣ ማክሰኞ ይሻላል ወደ ማታ።
በሉ እኛ ደስ ብሎናል። አሁን እንዲያው ዋናው ጉዳያችን ስላለቀ እንዲያው
እንዳትቀሩ ማክሰኞ ወደ ማታ ጠብቃችኋለሁ።
ኧረ ችግር የለም። ደህና ሁኑልን። እንግዲህ
ሞተ በለኝ አልቀርም።
በሉ እንግዲህ
አበደም ያው ሌላ ቀጠሮ እንዳት
አልይዝም። ማክሰኞ በዓልም ስለሆነ
በሉ እንዴ ይሄን ደስታማ ማየት አለብን እንጂ እኛ አስመተን።
አዎ
አዎ በሉ በሉ በሉ
በሉ ሰላም።
አሜን አሜን። እስኪ ቆይ አስቀድም።
መኩሪያ ክፉ ሰው አታውቅም ማለት ነው።
ኧረ ወዴት ወዴት ቀስ በይ እ ተስፋ ኧረ እናቴ ወጡ ሳይወጠወጡ እስከ እምቢያው ማለት አሁን።
አንድ ላምስት